የሆነ የጨነቀ የጠበበ ተስፋ ሊያስቆርጥ የቀረበ ነገር አለ። ተስፋ አትቆርጥ። ወሁወ አለዚ ዩነዚሉ ልገይስ፣ እሱ እኮ ነው አላህ እገዛን የሚያወርደው ዝናምን። ሙእሚን ዱዓ እያለሁ፣ ሙእሚን ሰላት እያለሁ፣ ሙእሚን ሰደቃ እያለሁ፣ ሙእሚን የሚለምነውን ልመና የሚሰማ አላህ እያለው በየትኛውም ነገር ተስፋ አይቆርጥም። ቀልብን የምትገለባብጥ የሆንክ አምላክ ሆይ ልቦናዬን ዲን ላይ፣ ሃይማኖት ላይ፣ እስላም ላይ አጽናልኝ፣ ሐቅ ላይ አጽናልኝ ብለው ዱዓ ያረጉ ነበረ። እኔ በሰው እጅ ተመታውና ወደቅኩኝ፣ ቆሰልኩኝ። እንደ ሴት በቀስት ተመቶ ቆሰለ ልባልና ፍራሽ ላይ ያኔ እንትን ሊደረግልኝ ልስታመም። ዋሲዓ። አንዴ የተጠየቁ ሙዕተዚላዎች ምናምኖች ምናምኖች ብለው ተጠየቁ። መካ ላይ ገዲብ በጣም ተቆጡ። አደብ የላችሁም፣ ስርዓት የላችሁም፣ ስለ ሰው ምን አስጠናችሁ? ሁለተኛ እንደዚህ አይነት ጥያቄ እንዳትጠይቁ። አርፋችሁ ተንበርክካችሁ ኪታብ ቅሩ፣ ስለ ነፍሳችሁ ወቁ። ስለ ያ ጀማዓ ከዛ ያሏት ነገር በጣም የማረከችኝና ለእኔም ለእናንተ የምምለው የትኛውም ሰው ግለሰብም ይሁን ቡድን ሌላን አካል በተቃራኒ ሲተች ለራሱ ተዝኪያ ሰጥቶ እኔ ትክክል ነኝ ብሎ አምኖ ነው። በቃ እነንትና ልክ አይደሉም ሙብተዲዕ ናቸው ሲል እኔ ሱንይ ነኝ ማለት ነው። እነንትና ሙሽሪክ ናቸው ብሎ ሲል እኔ ሙወሒድ ነኝ ማለት ነው። እነንትና መናፍቃኖች ናቸው ብሎ ሲል እኔ ሙእሚን ነኝ ማለት ነው። እነንትና ካፊሮች ናቸው ብሎ ሲል ሙስሊምን እኔ ሙስሊም ነኝ ሙእሚን ነኝ ማለት ነው። ፈላ ቱዘኩ አንፉሰኩም ብለው በጣም ተቆጡና ካሁን በኋላ እኔ ጋር ቁጭ ብሎ መቅራት የሚፈቀድለት ኪታብ ሊቀራ የሚመጣ ብቻ እና ባስተማርኩት ነገር ያልገባው ነገር ካለ የሚጠይቀኝ ደረሳ ነው የምፈቅደው ከዛሬ ጀምሮ ብለው በጣም ተቆጥተው ተናገሩ። እዛ በኋላ ብዙም ደረሳ አላስቸገራቸውም፣ አደብ ያዘ። ኢዘን ላ ተዕመን መክረ ላህ ዐዘ ወጀል፣ አልኡሙሩ ቢኸዋቲሚሃ፣ መጨረሻ ላይ ነው ነገሩ። ሀያቱን ሲያቀራ፣ ሀያቱን ሲሰግድ፣ ሀያቱን ሲሰድቅ፣ ሀያቱን ሰደቃ ዋጅ ሲያደርግና ሀያቱን ኢማም ሆኖ ሲያሰግድ ኖሮ ዓቂባው በሚሞትበት ሰዓት በሌላ መስመር ሊሞት ይችላል። ወላሁ አዕለም፣ መጨረሻው አይታወቅም። ወኻሰተን የሰዎችን ነውር በመለቃቀም አላህ የፈተነው ሰው ሰድቁኒ ወላሂ ያንን ሰዎች ላይ የሚያየውንና የሚያፋልገውን ነውር ሳይሰራ አላህ ከዚህ ዓለም አይወስደውም። ሱነቱላህ ያንን ሰዎች ላይ የሚያፋልገውን ነውር ሳይሰራ በዚያ አላህ ሳይፈትነው አላህ አይወስደውም። የላይ የዛሂሩን ነውር መፈላለግ ትተን የልብ ነውር መፈላለግ ይዘናል ዛሬ። በቃ ላብራቶሪ ይዞ የሚዞር አለ። ያንተን ኢማን፣ ያንተን ዓቂዳ፣ ያንተን መንሐጅ፣ ያንተን መዝሀብ፣ ያንተን ጠሪቃ ሊያጣራና ከዚያም ምን ሊያደርግህ certified ሊያደርግህ፣ በቃ አንተ ሙእሚን ነህ፣ አንተ መንሐጅ ልክ ነው፣ አንተ መዝሀብ ልክ ነው፣ አንተ የጀነት ነህ፣ እነዚህ ደግሞ የጀሃነም ናቸው ብሎ ሊል ያንን ላብራቶሪ ይዞ የሚዞር የዞረበታል። إذن فلنتق الله عز وجل. قال إن الرجل ليعمل بعمل أهل الجنة، هذا قول الحبيب صلى الله عليه وسلم. የጀነት ሰዎች የሚሰሩትን ስራ እየሰራ ይቆያል አንድ ሰው حتى ما يكون بينه وبينها، يعني ጀናና በእሷ መካከል ላይ በሚሆንበት ሰዓት إلا ذراع፣ አንዲት ስንዝር ብቻ ሲቀረው፣ بمعنى መሞቻው ላይ ማለት አንዲት ስንዝር እቺ ብቻ ስትቀረው فيسبق عليه الكتاب፣ የአላህ ውሳኔ ይቀድምና فيعمل بعمل أهل النار፣ የጀሃነም ሰዎች የሚሰሩትን ስራ ይሰራል። ثم قال فيدخلها፣ ይገባታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጂሃድ ወጥቶ የተሰዋ ሰው دعوه فإنه من أهل النار ያሉት የለም ነቢዩ? ደጋግመን አልሰማንም? ከጂሃድ በላይ ኢማን አለ? እንደው ዛሂሩን ስናየው በቃ እኮ የኢማን ጥጉ ነው። ለአላህ ብዬ ህይወቴን ሰዋለሁ፣ አንገቴን አስቀላለሁ ብሎ ጂሃድ መውጣት እኮ የኢማን ጥጉ ነው አይደል? ለዚያ ዓላማ ወጥቶ ነቢዩ አጠገብ መጥተው ሰለላሁ ዐለይሂ ወሰለም ዛሬ በለስ የቀናው እገሌ ነው ብለው አሉ። ምን ነው ቢሏቸው፣ አረ ሙሽሪኩን ሁላ አንገቱን አውርዶት ሰባት ነው ምናምን ረፈረፈና በኋላ ላይ በቀስት ተመቶ ወደቀና ወደቀ፣ ከዚያም ሞተ። ለሱ ነው በለስ የቀናው አሏቸው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው አሉ? ደዑሁ ፈኢነሁ ሚን አህሊ ናር፣ ተውት እሱ የጀሃነም ነው አሉ። ፈተዓጀቡ፣ እንዴት ይሆናል? ጂሃድ ወጥቶ ሙቶ በአላህ መንገድ ሚን አህሊ ናር ነው፣ ከጀሃነም ሰው ነው። አዎ ምንድን ነው ብለን ፈተተበዕና አምረሁ አሉ። ምንድን ነው የተከሰተው ብለን ስንከታተል ሄድንና አጠገቡ የነበረንም ሰው ጠየቅን። ኢላ አኺሪ እሱ ጋር ስናይ ያኒ እነዛን ሰባት ሙሽሪኮችን ረፍርፏቸው ከሩቅ ደግሞ አንዱ በቀስቱ የመታው ጊዜ ራሱን በያዘው ሴፍ ደረቱ ላይ ወጋና እዛው ሴፉ ላይ ተኛበት፣ ሞተ። አየህ፣ إذن الأمور بخواتيمها لا تدري ماذا يحدث ስለማናቅ اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة كان من دعائه صلى الله عليه وسلم. في صحيح البخاري عن سهل بن سعد الساعدي رضي الله عنه عن النبي صلى الله عليه وسلم إن الرجل ليعمل بعمل أهل النار የጀሃነም ሰዎች የሚሰሩትን ስራ ደግሞ እየሰራ ይኖራል። በተቃራኒ አየው፣ አንተ ሙእሚን ነኝ እነ እንትና የጀሃነም ናቸው፣ ጀሃነም ትቆላቸዋለች እያልክ ትከርምና ዓቂባህን አላህ ነው የሚያውቀው። ሌላኛው ደግሞ የጀሃነም ነው ያልከው ሰውዬ قد يكون كافرا ካፊር ሊሆን ይችላል። በዚያው ሓሉ ይኖርና የጀሃነም ሰዎች የሚሰሩትን ስራ እየሰራ وعلى رأسها الشرك እየሰራ ይቆይና ثم قال ليعمل بعمل أهل النار وإنه من أهل الجنة የጀሃነም ሰው ሆኖ I mean የጀነት ሰው ሆኖ የጀሃነም ሰዎች የሚሰሩትን ስራ እየሰራ ይቆያል። መጨረሻው ግን የጀነት ሰው ሆኖ ይሞታል። ነቢዩ صلوات ربي وسلامه عليه ጂሃድ ላይ ما صلى لربه ولا ركع ولا سبح تسبيحا واحدا ولا كبر تكبيرة واحدة አንዲትም ጊዜ ሱብሓነላህ አላለም። አንድም ጊዜ ለአላህ አልሰገደም። አንድም ጊዜ ላኢላሃ ኢለላህ ሱብሓነላህ አላሁ አክበር አላለም። ግን አሉ ነቢዩ ሰለላሁ ዐለይሂ ወሰለም መላይካዎች መጥተው የእሱን ሩህ እኛንን የምንወስደው ብለው ሲሻሙበት አየው አሉ። ሙሽሪክ እንዴት ገብቶ ያልክ እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለምን ማገዝ አለብኝ ብሎ መጣ። እሳቸው ምን ብለው አሉ? ነሕኑ ቀውሙን ላ ነስተዒኑ ቢልሙሽሪክ፣ እኛ በሙሽሪክ የምንረዳ አይደለም፣ ከሰለምክ ነው እንጂ ያልሰለመ ሙሽሪክ ገብቶ እንዲያግዘን ጂሃድ ላይ አብሮን እንዲወጣ እኳ አንፈቅድም። ይሄ እኮ የሃይማኖት ጉዳይ ነው ብለው አሉ። ተመልሶ ሄደና እሺ ምንድን ነው ማለት ያለብኝ አለ። قل لا إله إلا الله محمد رسول الله በል አሉት አለ። ከዚያም ጂሃድ ገባ። ወዲያውኑ ገባና የተወሰኑት ጋር ተቃልቶ ገድሎ ሞተ። አለቀ። ما صلى ولا ركع ولا قرأ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው አሉ? መላይካዎች ሩሑን ሊወስዱ ሲሻሙ አየሁኝ። رأيتم إذن ليعمل بعمل أهل النار የጀሃነም ስራን እየሰራ ይቆያል። حتى ما يكون بينه وبينها ذراع ዚራዕ ስንዝር የምታክል ጊዜ ሲቀር አሉ። ያኒ በዛች ሰከንድና ደቂቃ ውስጥ የጀነት ሰዎችን ስራ ይሰራና ወደ ጀነት ይገባል። በተቃራኒውም እንደዚያ ነው። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ በጣም የሚያበዙ ዱዓ ምን ነበረ? ሳሊም ብን ዓብድላህ عن عبد الله قال كان كثيرا ما كان يقول النبي صلى الله عليه وسلم حينما يحلف لا ومقلب القلوب ወላሂ ለማለት ነው። ወላሂ ቀልብን በሚያገላብጠው ጌታ ይሁንብኝ ብለው ይምሉ ነበረ ሰለላሁ ዐለይሂ ወሰለም። ወማዕናሁ የስሪፉሃ አስረዐ ሚን መሐሪ ሪሒ፣ አላህ ይቀለብሳታል ከአውሎ ንፋስ በፈጠነ መልኩ within microsecond ቅልብስ ያደርጋታል። يمسي مؤمنا ويصبح كافرا يصبح كافرا ويمسي مؤمنا ብለዋል አይደል? ቅያም ሲቃረብ ወዲያው ነው በቃ ሙእሚን ሆኖ ተኝቶ ጠዋት ሲነሳ ካፊር ሆኖ ታገኙታላችሁ ብለው ካልኩ صلوات ربي وسلامه عليه يقلبها كيف شاء። ثم قال واعلموا أن الله يحول بين المرء وقلبه ነው። ልብ በሉ አጢኑ አሉ። أن الله يحول يعني መሃል ይገባል الله جل وعز بين المرء وقلبه፣ በቀልቡና በሰውየው መካከል ላይ አላህ ገብቶ ቀልቡን እንዳሻ ያደርጋታል። በሰውየው ፍላጎት አይደለም የሚሆነው፣ በአላህ ፍላጎት ነው የሚሆነው። لا تكون له إرادة ولا المشيئة إلا إرادته ومشيئته سبحانه وتعالى لا تتحقق لبشر። ለማንም ሰው ድርሻ አይኖረውም። الله جل وعلا ከሻ ብቻ። وما تشاءون إلا أن يشاء الله رب العالمين። እናንተ የፈለጋችሁት አይሆንም፣ የዓለማቱ ጌታ የፈለገው ነው የሚሆነው ብሏል سبحانه وتعالى። كان يكثر النبي صلى الله عليه وسلم يا مقلب القلوب ثبت قلبي على دينك ብለው ያበዙ ነበር። على طاعتك ሚለውን ያበዙ። يا مصرف القلوب صرف قلبي على طاعتك፣ يا مقلب القلوب ثبت قلبي على دينك። ሱጁድ ላይ ሆኖ ጌታ ሆይ እንዳሻ ቀልብን የምትገለባብጥ የሆንክ አምላክ ሆይ ልቦናዬን ዲን ላይ፣ ሃይማኖት ላይ፣ እስላም ላይ አጽናልኝ፣ ሐቅ ላይ አጽናልኝ ብለው ዱዓ ያረጉ ነበረ። ማን? ነቢዩ صلى الله عليه وسلم። ዛሬ ከኛ በላይ ሐቅ ላይ ማን አለ? እነንትና እነንትና ባጢል ላይ ነው ያሉት፣ የጀሃነም ናቸው፣ ጀሃነም ይቆላቸዋል ማለት ላይ ነው እንጂ ያለነው። ثبت قلبي صرف قلبي على طاعتك وعلى دينك እየጠፋ እኮ ነው። ለራሳችን ተዝኪያ ሰጥተን or ለግሩፓችን ተዝኪያ ሰጥተን በሽተኛ ዱዓት የበዛበት ዘመን ላይ إلا من رحم ربي አሚ ነቀርሳ የሆነ ነገር ተጋብቶብናልና በጣም ጥራት ጥና እንትን ያስፈልጋል፣ ጥንቃቄ ያስፈልጋል። ከዛ እናታችን አይሻ رضي الله عنها وأرضاها ይህንን ዱዓ በጣም ያበዙ ነበርና قلت يا رسول الله إنك تكثر أن تدعو بهذا፣ እንደው ይህንን ዱዓ ያበዙታል። يا مقلب القلوب ثبت قلبي على دينك، يا مقلب القلوب ثبت قلبي صرف قلبي على طاعتك، ثبت قلبي على طاعتك በሁለቱም ሪዋያ አለና ይህንን ዱዓ ያበዙታል፣ ይፈራሉ እንዴ ብዬ ጠየቅኳቸው አለ። أتخشى فهل تخشى፣ እንደው ከእስልምና እወጣለሁ ብሎ ስጋት አለዎት እንዴ? መጨረሻ ስሞት እንደው ሰባት ላይ ጽናት ላይ ሳልኖር لا إله إلا الله ላይ ሳልኖር።